አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም የተከበራችሁ አድማጮቻችን፣ ኬንያ ናይሮቢ ከሚገኘው ስቱዲዮ በቀጥታ የሚተላለፍላችሁ የቢቢሲ አማርኛ የራዲዮ ፕሮግራም ጀምሯል። በዛሬው ፕሮግራማችን በደብረ ብርሃን ያሉ ተፈናቃዮችን ለድንገተኛ ሕመም የዳረጋቸው ምንድን ነው?
ጨጓራ አካባቢ ላይ አቃጠለን የሚሉት፣ የተወሰኑት vomiting ነበራቸው፣ የተወሰኑት diarrhea ም ነበራቸው። ተቅማጥ ወደ ላይ ማለት።
በወሎ የተከሰተው ጎርፍ ምን ጉዳት አስከተለ?
ዛሬ 6 ሰዓት ድረስ የ81 አባወራዎች ለቤተሰብ ብዛት ደግሞ እስከ 450 የሚሆኑ እነሱ ንብረት ወድሟል።
እንዲሁም እረኛ የተሰኘ ተከታታይ የቴሌቪዥን ድራማን የተመለከተ ዘገባም አለን። ግብዣችን ለቀጣዮቹ 15 ደቂቃዎች አብራችሁ እንድትቆዩ ነው። በወልዲያ ከተማ ከባድ ዝናብ ያስከተለው ጎርፍ ንብረት ላይ ጉዳት አደረሰ። በከተማዋ ከባለፈው ሳምንት ጀምሮ እየበረታ የሄደው ዝናብ በንብረት ላይ ከባድ ጉዳት ማድረሱን የከተማ አስተዳደሩ የሕዝብ ግንኙነትና የሚዲያ አገልግሎት ቡድን መሪ አቶ ብርሃኑ ጉግሳ ለቢቢሲ ገልጸዋል።
ባለፈው ሳምንት ድረስ ክረምቱ ቀለል ያለበት ከባለፈው ሳምንት ጀምሮ ከበድ ብሏል። የትም ቀኑን ይጥላል። በተለይ ከነሐሴ 14 በ15 ሌሊት የጣለው ዝናብ በንብረት ላይ ከፍተኛ ጉዳት አድርሷል። በ115 አባወራዎችን ቤት ጉዳት አድርሷል። ንብረት ደግሞ የሰው የጠፋ የለም። ከነፍሳቸው እስከ ቤታቸው ድረስ የወደባቸው አሉ። አንዳንዱ ጎርፎች በቤት ሲከፍቱም ልዩ ህጻናቸው ህጻኖቹ ለማስወጣት ሲያስቡ አጠቃላይ እንትናቸው ከወደ ውጭ ያለው ሰው ቤቱን በግድግዳው መርሶ ነው ጎርፍ ያወጣላቸው እና ትንሽ አስደንጋጭ ነበር የተከሰተው ክስተት። ግን ያው እንደዚህ ፈቃዱ የጠፋ አንድም ህይወት የለም። በግለሰብ ቤቶች አለ መሰረተ ልማቶችንም አውድሟል። አሁን ክረምቱ የሚቀጥል ከሆነ ቢያ አሁንም ትንሽ ያሰጋናል። እንደ ህይወትን ከማስራት ጥረት ያደረገ ነው። ግን ትንሽ ክረምቱ አሁንም በዚህ ቶሎ ካላቆመና እየቀለ ከሄደ የንብረት ላይ የሚደርሱ ጉዳቶች ትንሽ ሊጨምሩ ይችላሉ። ዛሬ 6 ሰዓት ድረስ የ81 አባወራዎች ለቤተሰብ ብዛት ደግሞ እስከ 450 የሚሆኑ ላይ ያላቸው ማለት ነው። የእነሱ ንብረት ወድሟል። አንዳንዶች ቤታቸው የተጎዳውን ወደ ጎረቤት እንዲጠጉ ያደረገበት ሁኔታ አለ። ቤታቸው ደግሞ ያልፈረሰው ያልወደቀውን ውስጡን አጥብቶ ወደዛ የሚሄዱበትን እንደ ፍራሽም እንደ ምግብ መጠለያም እነሱም ደግሞ የሚመለከተው አካል ጋር በመተባበር እንቅስቃሴዎች ተጀምረዋል። በቂ አይደሉም። ጉዳትም ገና በነገራችን ላይ አሁን ይሄ አንድ አካባቢ የደረሰውን ነው እንጂ ባሉን 14 ቀበሌዎች አጠቃላይ በየገጠሩም በከተማውም ተናጥለው የደረሱ ጉዳቶች አሉ። እነዚያን ገና እስከ ነገ ነው የምናጠናው።
የቡድን መሪው ከተማዋ ባላት አቀማመጥ ምክንያት ጎርፍ በንብረት ላይ የከፋ ጉዳት እያደረሰ መሆኑንም ጠቅሰዋል።
አሁን አስከፊ ጉዳት የደረሰው በተራራ ጥግ ላይ በተከሰተ አንድ ሚድሮክ ሰፈር እና ቱራ የሚባል ሰፈር ነው። በዚህ አካባቢ ነው። ግን ከባለፈው ሳምንት ጀምሮ በተለያዩ አካባቢ የተናጠሉ ቤቶች ተጎድተዋል። መሬቱ እየቀለጠ ዋልካማው እየቀለጠ አፈሩ እየተናደ የሰው ሕይወት አልጠፋም እንጂ በንብረት ቤት ላይ ጉዳት መድረሱ ቆየት ብሏል። አሁንም በገጠር አካባቢዎች በተናጠል ቦታዎች ይህም በተለያዩ አካባቢዎች ቀበሌዎች ደርሰዋል። እሱን ገና እያጠናን ነው። ይሄ ግን 81 አባወራዎች ከተማ ውስጥ ያሉ ናቸው። ወደ ገጠሩ ያለ አያካትትም።
በሌላ በኩል በጋምቤላ ክልል በአራት ወረዳዎች በደረሰ የጎርፍ አደጋ ከ4000 በላይ አባወራዎችና እማወራዎች ከመኖሪያ ቀያቸው መፈናቀላቸውን የክልሉ ፕሬስ ሴክሬታሪያት በማህበራዊ ትስስር ገጹ ዛሬ ረፋድ ላይ አስታውቋል። ትናንትና በደብረ ብርሃን ከተማ በተለምዶ ወይንሸት ካምፕ ተብሎ በሚጠራው የተፈናቃዮች መጠለያ ጣቢያ ከ100 በላይ ሰዎች ለድንገተኛ ሕመም የተዳረጉበትን ምክንያት ለማወቅ ምርመራ እየተካሄደ መሆኑ ተገለጸ። በተለያየ ጊዜ በኦሮሚያ ክልል የተፈጸሙ ጥቃቶችን ተከትሎ ተፈናቅለው በመጠለያ ጣቢያ ተጠልለው የሚገኙ ዜጎች ለሕመም የተዳረጉት በጎ ፈቃደኞች ምገባ ካደረጉ በኋላ መሆኑን የከተማው የኮሚኒኬሽን ኃላፊ መቅደስ ብዙነህ ለቢቢሲ ተናግረዋል።
የሆነው በጎ ፈቃደኞች ምግብ ለተፈናቃዮች ለመመገብ ይዘው የመጡ ነበር፣ 300 ሰው ለመመገብ ማለት ነው። እና ያንን የተመገቡ ሰዎች ወዲያውኑ ወደ 117 ሰው ታመሙ። እንደታመመ ምርመራ የደብረ ብርሃን ሪፈራል ሆስፒታልም የዛ ዙሪያ ያሉ ጤና ጣቢያዎች፣ ሶስት ጤና ጣቢያዎች አንድ ላይ ርብርብ አድርገው ወዲያው ከ117 116ቶቹ ሕክምና ተደርጎላቸው ወደ መደበኛ ካምፓቸው ተመልሰዋል። አንድ ሴት የተወሰነች አሁንም ክትትል የተደረገላት።
የደብረ ብርሃን ሆስፒታል ስራ አስኪያጅ አስማረ ሳሙኤል ወደ ሆስፒታላቸው አንድ ህፃንን ጨምሮ 12 ሰዎች ገብተው እንደነበር ጠቅሰው ይታይባቸው የነበሩትን የህመም ምልክቶችም አስረድተዋል።
እኛ ጋር አሁን 12 አካባቢዎች ነው በወቅቱ መጥተው የነበሩት ትላንትና። ያው ስሜታቸው gastroenteritis የምንለው የጨጓራ አካባቢ ላይ አቃጠለን የሚሉት፣ የተወሰኑት vomiting ነበራቸው፣ የተወሰኑት diarrhea ም ነበራቸው፣ ተቅማጥ ወደ ላይ ማለት ያ ነው የነበረው። ልጆቹን አክመን በሰላም ወደ መጠለያቸው ተመልሰዋል። አንድ ህፃን ነበር፣ ሌሎቹ ወንዶችም ሴቶችም ነበሩ።
ታማሚዎቹ ያሳዩ የነበሩት ምልክቶች መንስኤያቸው የተለያየ ሊሆን እንደሚችል የገለጹት አቶ አስማረ ለህመም የዳረጋቸው ዋነኛ ምክንያት ገና አልታወቀም ብለዋል።
እንግዲህ bacterial infection ሊኖር ይችላል። እንግዲህ ከምግብ ጋር የተገናኘ መመረዝ ሊኖር ይችላል። ትክክለኛ እንትኑን አላጣራም ታወቅም።
የኮሚኒኬሽን ኃላፊዋ መቅደስም ጉዳዩ በጸጥታ ኃይል እንደተያዘና ትክክለኛ መንስኤውን ለማወቅ ከምግቡ የተወሰደ ናሙና ላይ ምርመራ እየተደረገ መሆኑን ተናግረዋል።
ጸጥታ ኃይሉ ይዞታል። አሁን ምንድን ነው የሚለው even ምግቡ በላብራቶሪ እንዲመረመር ከ24 ሰዓት በኋላ ይፋ ስለሚሆን ምንድን ነው ምክንያቱ የሚለው ይወጣል። አሁን
በጉዳዩ ላይ ተጠርጥረው የተያዙ ሰዎች መኖራቸውንም ኃላፊው አክለዋል።
ተጠርጥረው የተያዙ ሰዎች አሉ። ግን የበለጠ ደግሞ እንትን ካለ በኋላ ይፋ ያደርጋል የጸጥታ መዋቅር።
በበጎ ፈቃደኞች የሚቀርቡ ምግቦችና መጠጦችን ደህንነት እንዴት ነው የምትፈትሹት ስንል ጥያቄ ያቀረብንላቸው የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አበባው መሰለ የትናንቱ ክስተት መንስኤ በምርመራ ላይ መሆኑን ጠቅሰው ከክስተቱ ትምህርት ወስደናል ብለዋል።
ይህንኛው ክስተት በተለይ በጣም ብዙ ነገሮችን ያስተማረ ክስተት፣ ምክንያቱም በእርግጥ የመጠለያ ጣቢያዎቻችን ክላስተሮች አሉ። ቅድም እንዳልኩሽ cluster የምንላቸው እዛ ውስጥ የጤና cluster አለ። ጤናን case የሚከታተል፣ የጸጥታን case የሚከታተል የጸጥታ cluster፣ የውሃ case የሚከታተል WASH cluster የምንለው አለ። መጠለያ ሁኔታቸውን የሚል የ shelter cluster አለ። ይህ ነገር ግን በጣም በደንብ ጠበቅ አድርገን እዛ አካባቢ ላይ እንድንሰራ ባለድርሻ አካላት የሚመለከተው እንዲሰራ ያሁኑ በጣም አስተማሪ ነው ማለት ነው። ከዛ ውጭ ምንድን ነው ችግሩ፣ ምንድን ነው ወይ ደግሞ የመበከል ነው ምንድን ነው የሚለው ራሱን የቻለ ሳይንሳዊነት ስለሚያስፈልገው የደብረ ብርሃን ሆስፒታል ላቦራቶሪ culture አሁን ይፋ ሆኖ ስራ ስለጀመረ እሱ እየተመረመረ ነው ያለው። ይፋ ሲሆን ውጤቱ የሚነገር ይሆናል ማለት ነው። ግን እንደዚህ አይነት ከካምፕ ውጭ ያሉ ምገባዎች ከዚህ በኋላ መከናወን የለባቸውም የሚል የተግባባንበት ሁኔታ ነው ያለው። እስኪ ከሆነ ደግሞ procedure ምን መሆን መቻል አለበት የሚለው የጤና ኮሚቴ የምንለው እና food cluster የምንለው የምግብ cluster እነሱ የሚያስቀምጡት አቅጣጫ ይኖራል ማለት ነው።
በሰሜን ሸዋ ዞን 77 ሺህ ተፈናቃዮች ያሉ ሲሆን ከነዚህ መካከል ከ20 ሺህ በላይ የሚሆኑት በደብረ ብርሃን በሚገኙ ጊዜያዊ መጠለያ ጣቢያዎች እንደሚገኙና ድንገተኛ ሕመም በተከሰተበት መጠለያ ጣቢያ 6 ሺህ የሚሆኑ ተፈናቃዮች እንደተጠለሉ አቶ አበበ ገልጸዋል። አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ልጅ የሆኑት የአገሪቱ ጦር ከፍተኛ የጦር መኮንን ጄኔራል ሙሃዚ ካይኔሩጋባ አዲስ አበባ ገቡ። ከጄኔራሉ በተጨማሪ የኡጋንዳ የውጭ ጉዳይ ሚኒስትር ዴኤታ ኦኬሎ ኦሪዮም እና ሌሎች የደህንነትና ወታደራዊ ከፍተኛ አመራሮች አዲስ አበባ መግባታቸውን የውጭ ጉዳይ ሚኒስቴር አስታውቋል። ራይላ ኦዲንጋ በቅርቡ በኬንያ የተካሄደውን ፕሬዝዳንታዊ ምርጫ ውጤት በመቃወም ለአገሪቱ ጠቅላይ ፍርድ ቤት አቤቱታ አቀረቡ። የቀድሞ ጠቅላይ ሚኒስትር ከ2 ሳምንታት በፊት ተካሂዶ በነበረው ምርጫ በጠባብ የውጤት ልዩነት በወቅቱ ምክትል ፕሬዝዳንት ዊሊያም ሩቶ መሸነፋቸው ታውጆ ነበር። በአንድ ጎጆ ኢንዱስትሪ ውስጥ የተመረተ የአልኮል መጠጥ የጠጡ 12 ሰዎች ኡጋንዳ ውስጥ ሕይወታቸው ማለፉን ፖሊስ አስታወቀ። በሰሜን ምዕራብ ኡጋንዳ ውስጥ በምትገኘው ማዲ ኦኮሎ ወረዳ ውስጥ የሰዎች ሞት የተከሰተው ባለፈው ሳምንት ማብቂያ ቅዳሜና እሁድ መሆኑ ተገልጿል። የሩሲያው ፕሬዝዳንት የቅርብ አጋር የሆኑት ግለሰብ ሴት ልጅ የተገደለችው በዩክሬን ልዩ ኃይል በተቀነባበረ ሴራ ነው ስትል ሩሲያ ከሰሰች። በ29 ዓመቷ ጋዜጠኛ ዳሪያ ዱጊና ቅዳሜ ዕለት ከሞስኮ አቅራቢያ መኪናዋን እያሽከረከረች ሳለ በተከሰተ ፍንዳታ ነው የተገደለችው። የፓኪስታኑ የቀድሞ ጠቅላይ ሚኒስትር ኢምራን ካህን በሽብር ወንጀል ተጠርጥረው ክስ ተመሰረተባቸው። ካህን ክስ የተመሰረተባቸው ይቅርታ፣ ፖሊስ የቅርብ አማካሪያቸውን እንዳሰቃዩ በመግለጽ ክስ ከቀረበባቸው በኋላ ነው። የቀድሞ መሪ የሚታሰሩ ከሆነ እርምጃ እንወስዳለን ያሉ ደጋፊዎች ከቤታቸው ደጃፍ መሰብሰባቸውን በአገሪቱ ውስጥ ውጥረት ነግሷል። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። በ48 ክፍል በአራት ምዕራፍ በአርትስ ቴሌቪዥን ላይ ሲተላለፍ የቆየው እረኛዬ ድራማ ባለፈው ሳምንት አርብ ዕለት ተጠናቋል። የድራማው የመጨረሻ ክፍል ብቻ በዩቲዩብ ከ1 ሚሊዮን ጊዜ በላይ ታይቷል። በሶስት ደራሲያን የተደረሰውና የተዘጋጀው እረኛዬ ድራማ ፍጻሜውን በርካቶችን በእንባ አራጭተዋል። ለመሆኑ እረኛዬ ተወዳጅ እንዲሆን ያደረገው ምንድን ነው? ባልደረባችን ምንተስኖት ተሾመ ያነጋገረው የቲያትርና የፊልም መምህር አንተነህ ሰይፉ ምላሽ አለው።
እስከዛሬ ልማድም ባየናቸውና አሁን እዚህ እረኛም ላይ ባየነው ልማድ ታሪኮች በአብዛኛው ወደ ማንነት፣ ወደ ባህላዊ እሴት፣ ወደ ማህበራዊ እሴቶቻችን የቀረቡ ሲሆኑ even ከተማ የሚሆኑ የገጠር setting ኣቸው ግን መቼታቸውን የትም ላይ ቢያደርጉ በመሰረታዊነት ታሪኩ የሚዋቀርበትና ገጸ ባህሪያቱ የሚዋቀሩበት ሂደት ከባህላዊ ማንነታችን፣ ከባህላዊ እሴቶቻችን፣ ከማህበረሰባዊ እሴቶቻችን ጋር ሲገናኙ በጣም በቀላሉ ህዝብ ጋር የመድረስ አቅም አላቸው። እረኛዬ ላይ የምታያቸው ገጸ ባህሪያቶቹ፣ የታሪኩ ፍሰት፣ ታሪኩ ላይ የሚነሱ ነገሮች፣ እያንዳንዱን ነገር አንድ በአንድ እያየን ብናነሳ በአመዛኙ ከኛ ማንነት ጋር፣ ከኛ ባህላዊ እሴቶች ጋር፣ ከኛ ማህበራዊ እሴቶች ጋር በጣም የተቀራረቡ የተመሳሰሉ ነገሮች ናቸው እና ለእኛ በጣም ቅርብ ናቸው። ስሜት ይሰጡናል፣ ትርጉም ይሰጡናል።
የፊልም መምህሩ አንተነህ የእረኛ የሴት ገጸ ባህሪያት የድራማው ደምና አጥንት ሆነው ነው የተሳሉት ይላል። ጠንካራ ሴት ገጸ ባህሪያት የተበራከቱበት ምክንያት ደግሞ ደራሲያኑና አዘጋጇ ሴት መሆናቸው እንደሆነ ይጠቅሳል። ሌላው በተመልካች ረገድ እንዲወደድ ያደረገው ድራማው ወቅታዊ ነባራዊ ሁኔታን ማንጸባረቁ ነው ብሏል።
በእኔ እይታ በጣም significant ነው ብዬ የማስበው አሁን ካለንበት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ ጋር ተያይዞም ቅርብ ይመስለኛል ጉዳዩ። አሁን ላለንበት ፖለቲካ ነባራዊ ሁኔታ መልስ የሚመስለውንም ነገር address ያደርጋል። ጥያቄ የሚመስለውንም ጥያቄ አድርጎ ያነሳል። በደንብ አድርጎ ታሪኩ ይናገራል ብዬ ገምታለሁ። እሱ ምን አድርጎታል? አሁን እያንዳንዳችን በየቤታችን፣ በየጓዳችን፣ በየጓደኞቻችን፣ በየሚዲያው የምናየውን፣ የምንሰማውን፣ የምንነጋገርበትን ነገር የመናገር ልማዳችን፣ አደባባይ የመውጣት ልማዳችን እምብዛም ስላልሆነ በዚህ መንገድ ሲቀርብልህ አንድ ያው ማስተንፈሻ መንገድ ነው። ስለዚህ አሁን ያለውንም ወቅታዊ ጉዳይ ድራማው በገባው መንገድ ማንሳቱ የበለጠ ለተመልካች ቅርብ እንዲሆን አድርጎታል ብዬ አስባለሁ።
በእረኛ የድራማ ላይ የተሳተፉት ተዋናያንም ቢሆን ስምና ዝና ያላቸው፣ ክህሎትም ቢሆን ጠንቅቀው የተካኑ በመሆናቸው ለተወዳጅነቱ አስተዋጽኦ ማድረጉን አንተነህ ጠቅሷል።
የተዋናያን ስብጥርም በራሱ አንድ ትልቅ factor ነው። እረኛዬ ድራማ ደርቢ ነገር ነው። የደርቢ ስብስብ ይመስላል። Like almost በ majority ደረጃ የተጠቀማቸው ተዋናዮች የየራሳቸው fan base ያላቸው ናቸው። የየራሳቸው በጣም ጉምቱ ልምድ ያላቸው አዳዲስ ልጆች ቢኖሩበትም ግን like አምስት፣ ስድስት፣ ሰባት የራሳቸው fan base ያላቸው ተመልካቾች ታገኛለህ። ሙሉ አለም ሙሉ አለም ነች፣ ምንም ጥያቄ የለውም። ድርብ ወርቅ ድርብ ወርቅ ነች። ሳያት ደምሴ ሳያት ነች። ወደ መጨረሻው ቢመጣም አበበ ባልቻ አበበች ነው። ቃል ኪዳን ቃል ኪዳን ነች። ወንድዬ ወንድዬ ነው። Like እያንዳንዱን ብታየው አብዛኛዎቹ ይሄ በተለይ ፊት ለፊት የምታያቸው main character ሆነው የሚጫወቱት character ኦች እና ተዋናዮች የራሳቸው fan base አላቸው። ስለዚህ እሱም የመታየት አቅሙን ይጨምረዋል። የሆነ ሰው የሆነን ተዋናይ ይወደዋል። ስለዚህ በደንብ አድርጎ ያንን የመከተል እድል ይኖረዋል ማለት ነው።
የእረኛ የገጸ ባህሪያት ከሚኖሩበት አብነት ከተባለ መንደር ርቀው አይሄዱም። ወደ ተለያዩ ከተሞች ልጇን ፍለጋ የምትባዝነው ወጋየሁ የተሰኘችው ገጸ ባህሪም ብትሆን ትንሽ የገጠር ከተሞችን ታካልላለች እንጂ ሕንጻ ወደ ተንጣለለባቸው ከተሞች ጎራ አትልም። ይህ መሆኑ ግን ተደራሲው ላይ ያጎደለ ነገር የለም ይላል የፊልም መምህሩ። ድራማው የሚያነሳው አብዛኞቹ ኢትዮጵያውያን በየቀኑ የሚውልበትን፣ የሚወጡ የሚወርዱበትን መሆኑ ለተወዳጅነቱ አስተዋጽኦ ማድረጉን አስረድቷል።
አብዛኛውን ላለፉት 5ና 10 ዓመታት ያየናቸውን ተከታታይ የቴሌቪዥን ድራማዎች ብንመረምር አሉ አንድ ሁለት ሙከራዎች፣ ግን በ majority ቁጥር ብናስበው አብዛኛው ታሪክ የከተማ ታሪክ ነው። ቢሮ፣ ሆስፒታል፣ እንትን ምናምናም ይሄ city life የምንለውን የሚያሳይ። እረኛዬ totally ታሪኩ በጠቅላላ የሆነ ምናባዊ ከተማ ቢቀርጽም ግን የኛ ከከተማ ውጭ ያለው ህይወት እንደሆነ 100% እሱ ነው የሚያሳይህ። እና ይሄን ደግሞ ምናልባት ተመልካቹ እስከ ዛሬ ድረስ ከለመደው የተለየ ነገር ይዞ መቅረቡ እሱ ቀላል ነገር አይደለም። አሁን ሲታይ ቀላል ይመስላል፣ ግን እሱን መስራት በራሱ በጣም challenging እንደሆነ ያው ሙያ ውስጥ ያለ ሰው በደንብ ያውቀዋል። እና ከተለመደው የታሪክ አቀራረብም የተለየ ነገር ይዞ መምጣቱ የራሱ አስተዋጽኦ አለው ብዬ አስባለሁ።
አድማጮቻችን፣ ስትከታተሉ የቆያችሁት ቢቢሲ አማርኛ ነበር። ዕለታዊ የራዲዮ ስርጭታችንን በፌስቡክ ብቻም ሳይሆን በሳተላይትና በአጭር ሞገድ ታግኙታላችሁ። ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። ዘገባዎቹን በማዘጋጀት ፍሬሕይወት ካሳ፣ በማቅረብ ዮም ሞገስ፣ በቴክኒክ ዴቪስ መዋሳሮ አብረናችሁ ቆየን። መልካም ምሽት።